بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فيا متابعي قناة السنة، السلام عليكم ورحمة الله وبركاته. اليوم بإذن الله تعالى قدمنا إليكم ببرنامج أسبوعي في قناة السنة سميناه من آفاق اللغة العربية. ዛሬ ኢንሻ አላሁ ተዓላ ሳምንታዊ የሆነ በአሱና ቲቪ የሚቀርብ አንድ ፕሮግራም አዘጋጅተን ይዘንላችሁ መጥተናል። ይህም ፕሮግራም ምን ብለን ሰይመነዋል? من آفاق اللغة العربية፣ ከአረብኛ ቋንቋ አድማስ በሚል የተዘጋጀውን ፕሮግራም ይዘንላችሁ መጥተናል። ተከታተሉን። يقول عالم من علماء اللغة المتقدمين፣ ከዚህ በፊት ከነበሩት የአረብኛ ቋንቋ ሊቅ ከሆኑት አንዱ ሰው ምን አሉ? الله جعل العربية خير اللغات والألسنة والإقبال على تفهمها وتفقهها من الديانة، هي أداة العلم ومفتاح التفقه في الدين. ምን ይላሉ? አላሁ ተዓላ አረብኛን ቋንቋ ትልቅ ቋንቋ አድርጓታል ያሉ። እንዲሁም አረብኛን ቋንቋ መከታተልን፣ አረብኛ ቋንቋን መማርና መገንዘብም ከዲን አድርጎታል ያሉ። ለምን? አረብኛ ቋንቋ የእውቀት መክፈቻ ቁልፍ ስለሆነች፣ የዲንን እውቀትም ለመማር መክፈቻው ቁልፉ አረብኛ ነች ይላሉ። ከዚያም በመቀጠል ምን አሉ? ولو لم تكن في الوقوف على مجاريها والتبحر في دقائقها وجلائلها إلا قوة اليقين في معرفة إعجاز القرآن وزيادة البصيرة في إثبات النبوة التي هي عمدة الإيمان لكفى بها فضلا يحسن أثره ويطيب ثمره. ምን ይላሉ? አረብኛ ቋንቋ ውስጥ ካሉ ጥቅሞች ውስጥ አንዱን ብንጠቅስ ይላሉ። እሱም ምንድነው? አረብኛን ቋንቋ በመጠኑም ሆነ በስፋት መገንዘብ ቁርአንን ሙዕጂዛ፣ ቁርአን የረሱል ሰለላሁ ዐለይሂ ወሰለም ለሳቸው የተሰጠ ትልቅ ተአምር መሆኑን የሚያስገነዝብ ቋንቋ ነው ይላሉ። እናም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ነብይነት መሰረታዊ የዲን ጉዳይ ነው እና የረሱልን ሰለላሁ ዐለይሂ ወሰለም ነብይነትን ማረጋገጫ ለማስረጃ አስደግፈን የምንጠቀምበት ቋንቋ ነው። ይሄ የረሱልን ሰለላሁ ዐለይሂ ወሰለም ነብይነትን የምናረጋግጥበት ቋንቋ መሆኑና ቁርአንን ተአምር፣ የረሱል ሰለላሁ ዐለይሂ ወሰለም ተአምር መሆኑን፣ የረሱል ሰለላሁ ዐለይሂ ወሰለም ተአምር መሆኑን የምናቅበት መንገድ ብትሆን፣ ይሄ ብቻ ቢሆን ኖሮ ጥቅሟ ለከፋ ቢሃ ፈድለን ያሕስኑ አተሩህ፣ ይሄ የፋናው በጣም ትልቅ የሆነ ጥቅሙ ትልቅ የጎላ መሆኑን ያሳየናል አሉ። ወየጢቡ ተመሩህ፣ እንዲሁም ፍሬው ትልቅ መሆኑን ያሳየናል አሉ። ጥቅሟ የአረብኛ ቋንቋ ቁርአንን ሙዕጂዛ መሆኑን የምናውቅበት፣ የረሱል ሰለላሁ ዐለይሂ ወሰለምን ነቢይነት በመረጃ የምናስደግፍበት ቋንቋ መሆኗ ብቻ ይህን ተመራጭ ቋንቋ ያደርጋታል። ፍሬያማ ቋንቋ ለማድረግ ይሄ በቂ ነው ይላሉ። ከዚያ ምን ይላሉ? كيف وأيسر ما خصت به من ضروب الممادح يكل أقلام الكتبة ويتعب أنامل الحسبة لما شرفها الله عز اسمه وكرمها ورفع خطرها وعظمها. ምን ይላሉ? እንዴት ትልቅ ቋንቋ አትሆንም አረበኛ? ትሆናለች እንጂ። ምክንያቱም ስለ አረበኛ ሙገሳ ብዙ የተባለ ነገሮች አሉ። ከነዚያ ውስጥ ትንሹን እንኳን ብንወስድ የጸሐፊዎች እስክሪብቶ፣ የጸሐፊዎች ቀለም ይሰባበራል አሉ። እንዲሁም ደግሞ የሂሳብ አድራጊዎች ደግሞ ጣቶች ሁሉ ይደክማሉ እንጂ ስለ አረብኛ ቋንቋ አሞግሰው የሚጨርሱት ነገር አይደለም አሉ። ለምን? አላሁ ተዓላ ከፍ አድርጓታል። አላሁ ተዓላ ትልቅ ክብር ስለሰጣት አሉ። ከዚያም በመቀጠል ምን ይላሉ? وقيض لها حفظة وخزنة من خواص الناس وأعيان الفضل وأنجم الأرض تركوا في خدمتها الشهوات وجابوا الفلوات. ምን ይላሉ? አላሁ ስብሓነሁ ወተዓላ እችን አረበኛን ቋንቋ የሚጠብቅ ሰዎች አድርጎላታል አሉ። በናሑ፣ በሰሩፍ፣ በበላጋ፣ በሉጋ ብዙ ሰዎችን አድርጎባታል። የሚጠብቋት ሰዎች ትላልቅ ሰዎችን አድርጓል አሉ። እነዚህ ሰዎች ተረኩ ፊ ኺድመቲሃ አሸሃዋት፣ ስሜታቸውን ትተው እሷን በመኸደም አረብኛን ቋንቋ፣ ወጃቡ ልፈለዋት፣ ስንቱን በረሃ ያቋረጡ ሰዎች ናቸው አሉ።
ونادموا لاقتنائها الدفاتر وسامروا القماطر والمحابر وأسهدوا في تقييد شواردها أجفانهم وأجالوا في نظم قلائدها أفكارهم وأنفقوا في تخليد كتبها أعمارهم فعظمت الفائدة وتوفرت العائدة። ምን ይላሉ? ونادموا لاقتنائها الدفاتر፣ እነዚህ ሰዎች ማታ አብረው መጠጥ ያደረጉት ነገር ቢኖር ደብተራቸውን ነው። እነዚህ ሰዎች ወሳመሩ ልቀማጢረ ወልመሓቢር፣ ሌሊት ሲያወጉ ሌሊት ሲያወሩ የሚያድሩት ከደብተሮች ከመጻፊያቸውና ከኪታቦቻቸው ጋር ነው ይላሉ። ከዚያም በኋላ ወአስሀዱ ፊ ተቅይድ ሸዋሪዲሃ አጅፋነሁም፣ በጣም ሩቅ የሆኑ በአረበኛ ቋንቋ ራቅ ያሉ ጥልቅ የሆኑ ነገሮችን ራቅ ያሉ ነገሮችን እነዛን በደንብ አድርጎ ለማወቅ አይናቸውን እንቅልፍ ያሳጡ ሰዎች ናቸው። ወአጃሉ ፊ ነዝም ቀላኢዲሃ አፍካረሁም፣ ደግሞ ፊክራቸውን በጣም ስለ አረብኛ ቋንቋ ፊክር ያደርጉም ነበረ በብዛት ይላሉ። ወአንፈቁ ፊ ተኽሊዲ ኩቱቢሃ አዕማረሁም፣ እድሜያቸውንም የለገሱ ናቸው። የለገሱት ለአረብኛ ቋንቋ አረብኛን ቋንቋ ኪታቦች ብዙ እድሜ እንዲኖሩ እድሜያቸውን ነበረ ሲለግሱ የነበረው፣ እድሜ ልካቸውን ነው ሲማሯት የነበረው። ፈዐዙመት ልፋኢዳ፣ ለዚህም ፋኢዳ በጣም ጨመረ ማለት ነው። ወተወፈረት ልዓኢዳ፣ ጥቅማ በአረብኛ ላይ ያለው ፋኢዳ በጣም ተወፉር አደረገ ማለት ነው። لذلك نقول الله تعالى أنزل أفضل الكتب بأفضل اللغات على أفضل الخلق محمد صلى الله عليه وسلم። ለዚህም አረብኛ ቋንቋ ትልቅ ስለሆነች አላሁ ስብሓነሁ ወተዓላ ትልቁን ቁርአንን በታላቋ ቋንቋ በአረብኛ ቋንቋ ለታላቁ ለረሱል ሰለላሁ ዐለይሂ ወሰለም ወሕይ አወረደላቸው ማለት ነው። ስለዚህ አረብኛ ቋንቋ ብዙ ጥቅሞች አሉት። የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን እንዲሁም ደግሞ ቁርአንን ተፍሲርን ለማወቅ አረብኛ ቋንቋ እጅግ በጣም ወሳኝና አስፈላጊ ነው ማለት ነው። እና ይህን አረብኛ ቋንቋ እጅግ በጣም አስፈላጊ ሆኖ ስላገኘ ነው ከአረብኛ ቋንቋ አድማስ የሚለውን ፕሮግራም ወይም ደግሞ ሚን አፋቅ ሉገት ልዓረብያ የሚለውን ሳምንታዊ ፕሮግራማችንን ይዘንላችሁ መተናል ማለት ነው። ዛሬ ኢንሻ አላሁ ተዓላ ይህን ፕሮግራማችንን የምንጀምረው እንደ መጀመሪያ በአሞሪያ የምትባለው አገር እንዴት እንደተከፈተች ይሆናል። በዚሁ ታሪክ አሞሪያ የምትባለው አገር እንዴት ሙስሊሞች እንደከፈቷት ያንን ታሪክ እናይና በዛውም አረብኛን በሰፊው የምንዳስስበት ፕሮግራም ይሆናል ማለት ነው። ተከታተሉን። من الفتوحات العظيمة الإسلامية فتح بلدة تسمى عمورية። በእስልምና ውስጥ ከታላላቅ ድል ተብለው ከሚቆጠሩት ውስጥ አንዱ አሞሪያ የምትባለው አገር መከፈት ነው። التي عشعش فيها الكفر وانتشر وألقى كلاكله واسبطر። አቺ አሞሪያ የምትባለው አገር በጣም ኩፍር የተስፋፋባት አገር ነበረች። حيث اتخذها عاصمة منيعة من كفر፣ በአላህ የካዱ ሰዎች እንደ ዋና ከተማቸው አድርገው የሚይዟት ነበረ። وكان أهلها يعيشون في رفاهية ورفاهية ودعة وبلهنية። ነዋሪዎቹም እጅግ በጣም በጣም የድሎት ህይወት ነበረ ሲኖሩ የነበረው። በፍራፍሬ ያለ የሚፈልጉት ነገር በጣም ሀብታም የሆነች ሀገር ነበረች። حتى قام توفلس الذي كان قائد جيش هذه البلدة بإغارة على ثغر من ثغور بلاد المسلمين التي كانت تحت إمارة العباسيين، وكان ذلك سنة 223. ይህም አንድ ቱፈሊስ የሚባል የአሞሪያ መሪ ሲሆን ይህ ሰውዬ አንድ ቀን ወታደሮችን በመያዝ የሙስሊሞች ድንበር የሙስሊም አገራት ላይ የሙስሊሞች በአሞሪያ ድንበር ላይ የምትገኘውን ዚበጥራ የምትባለውን አገር ወረራ አደረገና ብዙ ሙስሊሞችን ገደለ ማለት ነው። እና ይህ ጊዜም በአባስዮች ጊዜ የነበረ ነው። በ223 ዓመተ ሂጅራ ላይ የተከሰተ ነው። ይሄ ድል የተከሰተበት ምክንያትም ቱፈሊስ የሚባለው ሰው አንድ ሙስሊም የሆነችን አገር በአሞሪያ ድንበር ላይ አካባቢ ድንበር ላይ የምትገኝን አገር ምን አድርጎ ነው? ጦር አዝምቶባት ነው ማለት ነው። أغار على المسلمين ሙስሊሞችን ወረረና حتى قتل الكثير البثير ከዚያ ብዙ ሰዎችን ገደለ። على غرة እንደዘነጉ ማለት ነው። ብዙ ሙስሊሞችን ጨረሰ። بدون رحمة ولا شفقة ያለምንም እዝነት ያለምንም ርህራሄ። قتل الصغير والكبير ትልቁን ትንሹን ገደለ። والرجال والنساء ሴቶችን ወንዶችን ሁሉ ገደለ። وذبح الأطفال ህፃናቶችን ሁሉንም አረዳቸው። وأسر من النساء ما ينوف على 1000 ከሴቶች ደግሞ ከ1000 በላይ የሚሆን ሴቶችን ማረከ። ومثل وقتل ገድሎም ሰውነታቸውን ቆራረጠና ተመልሶ ወደ ተመለሰ ማለት ነው። إنما حمله على هذه الجسارة معرفته بأن الخليفة المعتصم بأمر الله في حملة أخرى። ይህን ያደረገበትን ምክንያት ለምንድን ነው? የሙስሊሞች መሪ የነበረው በሰዓቱ المعتصم بأمر الله የሚባለው በአባስያ ዘመን የነበረው ኸሊፋ ሌላ አንድ ውጊያ ስለነበረው ይሄ ሌላ ውጊያ እንዳለው ሲያቅ እሱ በጎን አንድ የሙስሊምን አገር ምን አደረገ? ወረረ ማለት ነው። ووجد زبطرة شاغرة عن عساكر المسلمين ዚበጥራ የምትባለዋን አገር ባዶ ሁና አገኛት፣ ያለ ምንም ወታደር ጠባቂ ማለት ነው። ከእንደገና ይችን ሀገር ምን አደረገ? ወሮ ብዙ ሰዎችን ገደልና ተመለሰ ማለት ነው። ከዚያም በኋላ أخذ الأسارى وذهب إلى بلده የታሰሩትን የማረካቸውን ሰዎች ወደ ሀገሩ ይዞ ሄደ። ይዞ እየገረፈ እየመታ ይዟቸው ሲሄድ فصاحت من بين الأسارى امرأة هاشمية። ከዚያም በኋላ ከነዚህ ከተማረኩት ሰዎች ውስጥ አንድ የሃሺም ዘር የሆነች ሴት ጮኸች። تقول وا معتصماه وا معتصماه تستغيث بالخليفة። ሙዕተሲማን መጣራት ጀመረች። وا معتصماه አንተ ሙዕተሲም ብላ ድምጿን ከፍ አርጋ እርዳን ብላ ጮኸች ማለት ነው። والعلج الذي سمعها تستغيث ضربها ضربا شديدا። ከዚያም በኋላ አንድ ከሃዲ የሆነ ሰው ምን አደረገ? እሷ ሙዕተሲምን ኸሊፋውን የጠራች ስትጠራ እያላገጠ ምን አደረጋት? ደበደባት፣ መታት። وقال لها هزءا እያሾፈም እያፌዘ ምን አለ? سينصرك المعتصم ب70,000 فرس بلق። ሙዕተሲም መጥቶ አሁን 70,000 ፈረሶችን ጥቁርና ነጭ የሆኑ ፈረሶችን 70,000 ይዞ መጥቶ ይረዳሻል ብሎ አላገጠባት። ማለት መቼም አይረዳሽም እንደማለት ነው። فبينا الخليفة في القصر يريد الشراب። ከዚያም በኋላ ኸሊፋው ግን ከዛ ከደረገው ጦርነት ወደ ቤተ መንግስት በመመለስ ከተቀመጠ በኋላ እንዳረፈ የሚጠጣ ነገር ሰጡትና ሊጠጣ ሲል دخل رجل من الباب አንድ ሰው ወደ ቤተ መንግስቱ ገባና فقص له ما داهم زبطرة وأصاب ዚበጥራ የምትባለዋን አገር ያጋጠማትን ቱፈሊስ የሚባለው ሰውዬ መጥቶ ብዙ ሙስሊሞችን እንደጨረሰና ብዙ ሙስሊሞችን እንደማረከ ነገረው። فأحجم عن الشراب መጠጡን ተወና وقال لا أشرب حتى أنصر هذه المرأة الشريفة አሁን ይህን መጠጥ አሁን የሰጠኸኝን መቼም አልጠጣም እችን ሴት እስካልረዳሁ ድረስ ብሎ ለሴትየዋ ሲል ሴትየዋን ለመርዳት አንዷ ሙስሊማ የሆነችን ሴት ለመርዳት ሲል ተነሳ ማለት ነው። فلما لم يجد بدا إلا أن ينصر هذه الشريفة እቺ የተከበረችን ሴት ለመርዳት አማራጭ ከመርዳት ውጭ ሌላ አማራጭ ሲያጣ أعد عدد القتال وجمع من العرمرم ما يربي على الحصى والرمال። ከዚያም በኋላ መዋጊያዎች የሚዋጋበትን መሳሪያዎች አዘጋጀ፣ ብዙ ሰራዊቶችን አዘጋጀ። በጣም እጅግ በጣም ከአፈር የበዛ ወታደር አዘጋጀ ማለት ነው። ثم غزا قبل عمورية بلدة تسمى أنقرة። ግን ከዚያ አሙሪያ ከመሄዱ በፊት ምን አደረገ? አንቀራ የምትባለዋን አገር መጀመሪያ እሷ ላይ ዘመተ ማለት ነው። فأجفل أهلها خوفا ሰዎችም ጥለው አሙሪያ እሱ ወደ አንቀራ ሲመጣባቸው የአንቀራ ነዋሪዎች ምን አደረጉ? አገራቸውን ጥለው ወደ አሞሪያ ገቡ ማለት ነው ከአንቀራ። فسيطر عليها بسهولة ከዚያም አንቀራ ገብቶ በቀላሉ ሊቆጣጠራት ቻለ። ከዚያም በኋላ ወደ አሞሪያ ማምራት ሲፈልግ وقال له منجمو عموريا አሞሪያ ውስጥ የሚገኙ ኮከብ ቆጣሪዎች፣ ኮከብ እየቆጠርን ወደፊት የሚመጣውን ነገር እናውቃለን የሚሉ ሰዎች፣ ይሄ በተሳሳተ መልኩ ማለት ነው። ምክንያቱም لا يعلم الغيب إلا الله፣ ሁሉንም ገይብ ሊያውቅ የሚችለው አላሁ ተዓላ ብቻ ነው። የወደፊቱን የሚያውቀው አላሁ ስብሓነሁ ወተዓላ ብቻ ነው። ግን አንዳንድ ሰዎች ኮከብ እየቆጠሩ የወደፊት እናውቃለን ብለው ይጠነቁላሉ ማለት ነው። እና አንዳንድ ጠንቋዮች ምን አሉ? إنك يا معتصم لا قبل لك بفتح بلدتنا፣ አንተ የእኛን አገር ልትከፍታት ድል ልታረጋት አትችልም አሉት። لأنا نظرنا إلى النجوم والأبراج والكتب፣ እኛ ከዋክብቶችን አይተናል፣ ከዋክብቶች የሚዞሩበትን መስመር አይተናል። ብዙ መጽሐፍቶች አሉን፣ መጽሐፍቶቻችን አገላብጠን አይተናል። فإذا فيها أن بلدتنا لا تفتح إلا في وقت نضج التين والعنب፣ እና ኪታቦቻችን ላይ እንዳየነው፣ መጽሐፎቻችን ላይ ነው የሚሉት፣ መጽሐፎቻችን ላይና ኮከብ ቆጥረን እንዳገኘነው አገራችን ድል የምትደረገው የምትከፈተው ወይን የሚባለው ዛፍ፣ ቲን የሚባለው ዛፍ እነሱ ፍሬ ሲያፈሩ ነው፣ ያን ጊዜ ነው እንጂ والآن ليس حينه ولا إبانه፣ አሁን ደግሞ ያ የወይን ጊዜ አይደለም፣ የቲን ፍራፍሬ ጊዜ አይደለም፣ የፍራፍሬ ጊዜ አይደለም። አሁን ላይ ልትከፈት አትችልም። ይሄንን እናውቃለን አሉት። لأنهم كانوا في الشتاء፣ በሰዓቱ ክረምት ነበር፣ በረዷማ ነበርና በረዶ ነው፣ አትችልም አሁን ላይ መክፈት ብለውት አስፈራሩት። لكن المعتصم لم يحتفل لكلامهم፣ ነገር ግን ሙዕተሲም የእነሱ ንግግር ቦታ አልሰጠውም። ولم يعبأ لأراجيفهم፣ የእነሱን አሉባልታ ቦታ አልሰጠውም። إنما انصلت قدما፣ ወደፊት ነው የገሰገሰው፣ إلى فتح عمورية፣ አሞሪያን ወደ መክፈት። فحاصرها ل11 يوما፣ 11 ቀን ሄዶ አሞሪያን ከበባት ማለት ነው። فضيق عليها፣ ሰዎችን አጨናነቃቸው። حتى منع الناس من الخروج والولوج፣ ከመግባት ከመውጣት ሰዎችን አገደ። ثم هدم سورها الذي تعتز به፣ ከዚያም በኋላ አሞሪያ አለኝ የምትለውን ግንቧን አጥር አፈረሰባት። ودخل بجحفل لجب، ودخل ليلا بجحفل لجب زعزع أرض عمورية፣ የአሞሪያን ምድር ያንቀጠቀጠ እጅግ በጣም ከፍተኛ ቁጥር ያለው ወታደር ይዞ ገባ። قائلا እያለ ገባ። ምን እያለ? لبيك لبيك أيتها المرأة الشريفة፣ አንቺ የተከበርሽ ሴት መጣው ደረስኩኝ አድንሻለሁ እያለ መጣ ማለት ነው። ثم أحرق البلدة إحراقا፣ ከዚያም በኋላ አገሪቷን ሌሊት ነበርና የገባው፣ አገሪቷን ምን አደረጋት? አሞሪያን አቃጠላት። اضمحل به رونقها፣ ያ የሚያበራው ደስ የሚለው ያ እነሱ ያሳመሩ ያስጌጧት ጌጣጌጦች ሁሉ አገሪቷን ጠፋ ማለት ነው። وانضحل به بريقها፣ ያ ነጸብራቋ ሁሉ ጠፋ ማለት ነው። وتضاءل تألقها፣ ያ ብርሃኗ ሁሉ ከሰማ። حتى خمدت وهمدت፣ እስከ መጨረሻውም አመድ ሆነች ማለት ነው። ولكن ቱፈልስ፣ ነገር ግን ቱፈልስ የሚባለው ሰው፣ ከዚህ በፊት ሙስሊሞችን የገደለው ሰው፣ كان قد هرب إلى قسطنطينية፣ ወደ ቁስጥንጥንያ ምን አድርጎ ነበረ? ሸሽቶ አመለጠ ማለት ነው። وكان قد أراد أن يمنع المعتصم من الغزو بالمال፣ ነገር ግን ያን ጥፋት ካጠፋ በኋላ ለሙዕተሲም እኔ ብዙ ፍራንክ እሰጣለሁ፣ አንተ ይህን ጦርነት አቁም ብሎት ነበረ። ነገር ግን غير أن المعتصم لم يقبل፣ አልተቀበለም። ثم أقبل المعتصم على فك قيد الأسارى፣ ይህን አልተቀበለም። ከዚያም በኋላ ጦርነት አደረገ ሙዕተሲም። ከዛም የታሰሩትን ሰዎች ሄዶ ፈታቸው ማለት ነው። وخلص تلك المرأة ومن معها من الأسر፣ ሄደና ያችን ሴት ምን አደረገ? ከታሰረችበት ነፃ አወጣት ማለት ነው። ثم قال፣ ከዚያም በኋላ ምን አለ? هاتوا ذلك الشراب፣ እዚያ ቤተ መንግስት እያለው የተውኩትን መጠጥ አሁን አምጡልኝ፣ አሁን ነው የምጠጣው ብሎ እሷን ከረዳ በኋላ ጠጣ ማለት ነው። وفي ذلك፣ ለዚህም በዚህ አጋጣሚ ወይም በዚህ ታሪክ قال الشاعر المفلق العباسي أبو تمام قصيدة رائقة يمدح بها الخليفة። ለዚህም አጋጣሚ አሞሪያ ስለምትባለው አገር አንድ አቡ ተማም የሚባል ገጣሚ ነው፣ ትልቅ ገጣሚ ነው።
ይህ ገጣሚ ስለ አሞሪያ ይሄንን ፈትሕ ይሄን ድል በተመለከተ ሙዕተሲም የሚባለውን ሰውዬ ያሞገሰበትን ብዙ የሆነ ግጥም ቤቶችን እናያለን ማለት ነው። ነገር ግን أعطاه المعتصم لكل بيت 1000 دينار። ሙዕተሲም ይሄ አቡ ተማም የሚባለው ሰውዬ ሲገጥምለት ወይም ደግሞ ሲያሞግሰው ለእያንዳንዱ የግጥም ቤት 1000 ዲናር ወርቅ ነበረ ያበረከተለት። እስኪ ይሄ ግጥም ምን ነበረ? ይሄ ግጥም አሞሪያ እንዴት እንደተከፈተችና የሚያሳይ ሙሉ በሙሉ ግልጽ አድርጎ የሚያሳይ የበለጠ አሁን ከጠቀስነው በበለጠ መልኩ አድርጎ የሚያሳየን የግጥም ግጥም ነው። ግጥሙን ተከታተሉና። والآن سنلقي عليكم القصيدة المشهورة التي قالها أبو تمام في مدح المعتصم بأمر الله. አሁን ሙዕተሲም ቢአምሪላህን ያሞገሰውን አቡ ተማም የእሱን ታዋቂ ግጥም አቀርብላችኋለሁ ማለት ነው። يقول أبو تمام: السيف أصدق إنباء من الكتب، في حده الحد بين الجد واللعب، بيض الصفائح لا سود الصحائف، في متونهن جلاء الشك والريب، والعلم في شهب الأرماح لامعة بين الخميسين لا في السبعة الشهب. أين الرواية بل أين النجوم وما صاغوه من زخرف فيها ومن كذب. لو بينت قط أمرا قبل موقعه لم تخف ما حل بالأوثان والصلب. فتح الفتوح تعالى أن يحيط به نظم من الشعر أو نثر من الخطب. فتح الفتوح تعالى أن يحيط به نظم من الشعر أو نثر من الخطب. فتح تفتح أبواب السماء له، فتح تفتح أبواب السماء له وتظهر الأرض في أثوابها القشب. يا يوم وقعت عمورية انصرفت منك المنى حفلا معسولة الحلب، أبقيت جد بني الإسلام في صعد والمشركين ودار الشرك في صبب. أم لهم، أم لهم لو رجوا أن تفتدى جعلوا فداءها كل أم منهم وأبي. بكر فما افترعتها كف حادثة ولا ترقت إليها همة النوب. من عهد إسكندر أو قبل ذلك قد شابت نواصي الليالي وهي لم تشب. أتتهم الكربة السوداء سادرة منها، وكان اسمها فراجة الكرب. لما رأت أختها بالأمس قد خربت، كان الخراب لها أعدى من الجرب. كم بين حيطانها من فارس بطل قاني الذوائب من آني دم سرب، بسنة السيف والخطي من دمه لا سنة الدين والإسلام مختضب. لقد تركت أمير المؤمنين بها للنار يوما ذليل الصخر والخشب، غادرت فيها بهيم الليل وهو ضحى يشله وسطها صبح من اللهب، كأن جلابيب الدجى رغبت عن لونها وكأن الشمس لم تغب. ضوء من النار والظلماء عاكفة وظلمة من دخان في ضحى شحب. فالشمس طالعة من ذا وقد أفلت، والشمس واجبة من ذا ولم تجب. لم تطلع الشمس منهم يوم ذاك على بان بأهل ولم تغرب على عزب. አሁን ወደ ከ20 በላይ የሚሆኑ ቤቶችን አንብበንላችኋል። የተወሰነውን ያለውን የግጥሙን እሱ አቡ ተማም ያለው ግጥም በጣም ረዥም ነው። አሁን የተወሰኑ ቤቶችን አንብበናል። እነዚህን አሁን ያላቸውን የግጥም ቤቶች በሰፊው እናይና በተከታታይ ፕሮግራማችን ላይ የምናቀርባቸው ይሆናል። ሌሎች ፕሮግራሞቻችንም እንደተጠበቁ ሆነው ማለት ነው። ምን ይላል አቡ ተማም? السيف أصدق إنباء من الكتب في حده الحد بين الجد واللعب። ምን ይላል? እነሱ መጀመሪያ እሱ አሞሪያን ሊከፍት ሲል ሙዕተሲም ምን ብለውት ነበር? የኛ መጽሐፍቶች ስለ ኮከብ የሚናገሩ መጽሐፍቶች ነግረውን ነበረ። አሞሪያ የምትባለው አገር ምን አታደር አሁን አትከፈትም፣ የወይን በሚያፈራበት ጊዜ ቲን የሚባለው ዛፍ ፍራፍሬ በሚመጣበት ጊዜ ነው የምትከፈተው ብለው ነበረ እና ያ ንግግራቸው ውሸት ሆኖ ቀረ ማለት ነው። ለዚህም አቡ ተማም ይህን ነገር ይመልስባቸዋል በግጥማቸው። ምን አለ? السيف أصدق إنباء من الكتب። አሁን ያየነው ነገር ከጦርነቱ በኋላ ያየነው ነገር አለ ሰይፍ ከመጽሐፎቻችሁ የበለጠ እውነተኛ መሆኑን ነው ያየነው። في حده الحد بين الجد واللعب። ሰይፍ ነው ስለቱ ላይ የምታገኘው፣ በቀልድና በምር መካከል ሊለይ የሚችል ነገር ቢኖር ሰይፍ ነው እንጂ የእናንተ መጽሐፎች አይደሉም። እናንተ ስትሉ ነበር ያንን፣ ግን የሙዕተሲም ሰይፍ ግን ቀልድና ምሩን የለየበት ሰይፍ ነበረ ይላል። ያ ማለት የሙዕተሲምን ሰይፍ ከነሱ መጽሐፎች ጋር ነው እያነጻጸረ ያለው ማለት ነው። ከእንደገና በሁለተኛው ቤቱ ምን ይላል? بيض الصفائح لا سود الصحائف في متونهن جلاء الشك والريب። አሁንም በእነሱ መጽሐፍና በሙዕተሲም ሰይፍ መካከል ነው የሚያነጻጽረው። ምን አለ? بيض الصفائح የሰይፉ ነጩ ብርሃን፣ ነጩ ሰይፍ ብርሃናማ ነው፣ እንትን ይኖረዋል፣ ይሄ ያንጸባርቃል ሰይፍ። የሰይፍ ንጣት ይላል፣ የሰይፍ ንጣት ነው። لا سود الصحائف የኪታቦቻችሁ ጥቁረት ሳይሆን፣ ኪታብ ሲጻፍ አንድ መጽሐፍ ሲጻፍ በቀለም ይጠቁራል፣ ነጭ የነበረው ወረቀት ይጠቁራል። ሰይፍ ደግሞ ነጭ ነው። ስለዚህ ምን አለ? የሰይፉ ንጣት ነው፣ የሰይፉ ንጣት ላይ ነው እንጂ የኪታቡ ጥቁረት ላይ አይደለም። في متونهن جلاء الشك والريب፣ ሸክን ጥርጣሬን ሊያስወግድ የሚችለው የሰይፉ ንጣት እንጂ የእናንተ የመጽሐፋችሁ ጥቁረት አይደለም ብለው አነጻጸረ ማለት ነው። ከዚያም በኋላ ምን አለ? والعلم في شهب الأرماح لامعة بين الخميسين لا في السبعة الشهب። ምን አለ? والعلم እናንተ ያንን መጽሐፎቻችሁን እውቀት አድርጋችሁ ነበረ የምታስቡት። አሁን ግን እኔ እሱ የሚለው አሁን ግን እውቀት ያገኘነው ትክክለኛ እውነታ ሆኖ ያገኘነው ነገር የእናንተ መጽሐፍ ላይ አይደለም ያገኘነው፣ ትክክለኛ ነገርን ያገኘነው ምን አለ? والعلم في شهب الأرماح لامعة بين الخميسين لا في السبعة الشهب። ይህ ቤት እዚህ ጋር በጣም ትልቅ የሆነ የግጥም ቤት ነው የሚናገረው። ሁለቱ የሙዕተሲም ወታደሮች እና የቱፈሊስ የሁለቱ ወታደሮች ማታ ነው ሲዋጉ ጦር ወይም ደግሞ ቀስት ይወራወራሉ። ቀስቱ ደግሞ ጫፉ ላይ እሳት ስለሚያደርጉበት ሌሊት ቀስቱ ማታ ሲወራወሩ ያ ቀስት እንደ ኮከብ ነው የሚመስል እና ከኮከብ ጋር የመመሳሰል ነገር አለው። እና እሱ ምን አለ? والعلم እውቀት ያለው ትክክለኛ ነገር ያገኘ ነው في شهب الأرماح በነዛ ማታ ላይ በሚመላለሱት ቀስቶች ላይ ነው፣ ጦሮች ላይ ነው። لامعة بين الخميسين በሁለቱ ወታደሮች መካከል በሁለቱ ጀይሾች በሚደረገው በሚወረወረው ጦር ላይ ነው። በዛ የጦር ኮከብ ላይ ነው እውቀት ያየነው እንጂ لا في السبعة الشهب እናንተ የምትቆጥሯቸው ሰማይ ላይ ያሉት ከዋክብቶችን እነዛ ላይ አይደለም እውነታውን ያገኘነው። እውነታውን ያገኘነው አሁን በተወረወረባችሁ ኮከብ ተወርዋሪ ኮከብ በሚመስለው ጦር ላይ ነው ይላል ማለት ነው። አሁን እዚህ ጋር እነሱ اعتماد ከሚያደርጉባቸው ከዋክብቶች እሱ ምን አደረገ? እውነታው ያለው ሙዕተሲም በወረወራቸው እሳት አድርጎ በወረወራቸው ጦሮች ላይ ነው ይላል። ከዚያ ምን አለ? أين الرواية بل أين النجوم وما صاغوه من زخرف فيها ومن كذب። ከዛም በኋላ ተሳለቀባቸው። ምን አለ? أين الرواية የታለ ያ ስታወሩት የነበረው ዘገባ አሁን? بل أين النجوم የታሉ አሁን ከዋክብቶቹ? وما صاغوه من زخرف فيها ومن كذب ያ አሳምራችሁ ስትዋሹት የነበረው እናንተ በምላሳችሁ በአንደበታችሁ ስትዋሹት የነበረው ያ ውሸታችሁ የት ገባ አሁን?
ማለትም አሁን የለም ማለት ነው። ከዚያም ምን አለ? لو بينت قط أمرا قبل موقعه لم تخف ما حل بالأوثان والصلب። ምን አለ? لو بينت قط እነዚህ ከዋክብቶች አንድን ነገር ግልጽ የሚያደርጉ ቢሆን ኖሮ፣ ወደፊት የሚመጣውን ኖሮ የሚያሳውቁ ቢሆን ኖሮ፣ قبل موقعه አንድ ነገር ሳይከሰት የሚናገሩ ቢሆን ኖሮ፣ لم تخف ما حل بالأوثان والصلب ዛሬ ጣዖቶቻችሁ የሆኑትን ነገር ባልደበቁ ነበረ። እንዴት ይህን ትልቅ የሆነ ድል እንዴት ይደብቁባችሁ ቻሉ? ስለዚህ እነዚህ ነገሮች ስለዚህ ስለሆነው ነገር የሚያውቁት ምንም ነገር የለም ማለት ነው። ለዛሬ ይህን አምስት ቤቶችን አይተናል። ለዛሬ ከያዝኩላችሁ እዚህ ግጥም ላይ ከምናያቸው አንዳንድ ነገሮች አሉ። አቡ ተማም በጣም ቋንቋ ላይ ጠንካራ ሰው ስለሆነ የተጠቀማቸው ነገሮች አሉ። በመጀመሪያው ቤት ላይ السيف أصدق إنباء من الكتب في حده الحد بين الجد واللعب ሲል في حده الحد ሚለው ቃል حد የሚለውን ቃል ለሁለት ትርጉም ተጠቅሞታል። حد ማለት ምን ይመጣል? ስለት፣ የሰይፍ ስለት حد ይባላል። ሁለተኛው ደግሞ حد ማለት ደግሞ መለየት የሚል ትርጉም አለው ማለት ነው። ስለዚህ እዚህ ጋር حد ና حد ብሎ ሁለት ነገር አንድን ቃል በሁለት ትርጉም የተጠቀመበት ሁኔታ አለ። ይሄ በአረብኛ ቋንቋ ምን ተብሎ ይጠራል? ጅናስ ተብሎ ይጠራል ማለት ነው። ሌላ ደግሞ በሚቀጥለው ላይ بيض الصفائح لا سود الصحائف في متونهن جلاء الشك والريب የሚለው ሁለተኛው ቤት ላይ ደግሞ صفائح የሚል ቃል ተጠቅመዋል። صحائف የሚል ቃል ተጠቅመዋል። صفائح ማለት እዚህ ጋር صفائح ካለ በኋላ ቀጥሎ ደግሞ صحائف ብሎ እንትን ያለ አለ። እዚህ ጋር ምን ተጠቅመዋል? በአረብኛ ቋንቋ ህግ ምን ተጠቅመዋል? جناسا مقلوبا፣ جناسا مقلوبا የሚባል ህግ ተጠቅመዋል ማለት ነው። እዚህ ጋር የተጠቀመው ነገር الجناس المقلوب جناس የተገለበጠ جناس ተብሎ የሚጠራውን ነው የተጠቀመው ማለት ነው። ምን አለ ማለትም እነዚህ ሁለቱ ቃላት ሲታዩ አንድ አይነት ይመስላሉ። صفائح صحائف የሚለው ቃል ግን የተለያዩ ናቸው። አንድ አይነት ለመሆን የተቀራረቡ ናቸው። እና ምን አለ? صفائح ማለት جمع صفيحة፣ صفيحة የሚለው ቃል ብዙ ቁጥር ነው። صحائف ማለት ደግሞ صحيفة የሚለው ቃል ብዙ ቁጥር ነው ማለት ነው። صفائح ማለት صفيحة የሚለው ብዙ ቁጥር ሲሆን صحائف ማለት ደግሞ صحيفة የሚል ብዙ ቁጥር ነው ማለት ነው። صفيحة ማለት የሰይፍ ገጽ ሲሆን صحيفة ደግሞ ማለት የመጽሐፍ ገጽ ማለት ነው ማለት ነው። أيها المتابعون الكرام፣ አሁን ደግሞ ከግጥሙ በመነሳት በዚህ ፕሮግራማችን ላይ የምናቀርብላችሁ አረብኛ ቋንቋ ምን ያክል ሰፊ እንደሆነ የምናይበት ይሆናል። ተከታተሉን። ገጣሚው ምን ይላል? أين الرواية بل أين النجوم وما صاغوه من زخرف فيها ومن كذب። የታለ እነዛ ኮከቦች አሁን የታሉ? ያ ዘገባችሁ የታለ? የታለ ያ ውሸታችሁ? አሁን የለም፣ አላየነውም። ውሸታችሁ ሆኖ አላየነውም፣ ዋሽታችኋል ብሎ ነበረና አሁን እዚህ ጋር የጠቀሳትን አንድ ቃል እስኪ እንያት። እሷ ምንድናት? وما صاغوه من زخرف فيها ومن كذب የሚለውን كذب የሚለውን ቃል እንያ። كذب ማለት ውሸት ማለት ነው። كذب ማለት ወደ አማርኛ ሲመጣ ውሸት የሚል ትርጉም አለው። ግን كذب የምትለው ቃል፣ ውሸት የሚለው ቃል፣ እቺ ቃል በብዙ አይነት መልኩ ትነበባለች። ምን ለምሳሌ كذب يكذب كذبا وكذبا وكذبة ምን ይባላል? كذب ወይም ደግሞ كذب ወይም ደግሞ كذبة ብለን ልናነብ እንችላለን ማለት ነው። ከፈለግንም ደግሞ ምን ልንል እንችላለን? الأكذوبة ወይም ደግሞ الكذبان ወይም ደግሞ الكذبة ወይም ደግሞ المكذوب ወይም ደግሞ المكذبة ወይም ደግሞ الكاذبة ብለን ቃሏን ልንቀይራት እንችላለን። እችን አንድ ቃል ለብዙ ብዙ አይነት አነባበብ ይኖራታል ማለት ነው። ይህ የሚያሳየው አረብኛ ምን ያክል ሰፊ እንደሆነ ነው። ለምሳሌ ውሸት የምትለው ቃል መቀያየር አትችልም። ግን እዚህ ጋር ግን كذب የሚለው ቃል በጣም ሰፊና ብዙ አይነት አነባበቦች አሉት ማለት ነው። ሌላው ውሸታም የሆነ ሰው በአረብኛ ቋንቋ كذب يكذب فهو كاذب። ውሸታም የሆነን ሰው ምን እንላለን? كاذب እንላለን። እስኪ كاذب ውሸታም የምትለው ቃልስ ብዙ አነባበብ አላት? አዎ፣ ብዙ አነባበብ አላት። ምን እንላለን? كاذب وكذاب፣ ከፈለግን ደግሞ ትክዛብ ወይም ደግሞ كذوب ወይም ደግሞ كذوبة ወይም ደግሞ كذبان ወይም ደግሞ كيذبان ወይም ደግሞ كيذوبان ወይም ደግሞ كذبذب ወይም ደግሞ كذبة ومكذوبان ومكذبانة وكذብذባን ብለን ይሄ ሁሉ አሁን የጠቀስኩት ትርጉማቸው كاذب ወይም ውሸት ማለት ነው። አንዷ ቃል كاذب የምትሏን ለዚህ ሁሉ አደረግናት ማለት ነው። ናም፣ በመጨረሻም እስኪ ስለ ዒልም የተወሰነ ነገር እንበላቸው። የቁሉ በዲዑ ዘማን አልሐመዛኒ፣ በዲዑ ዘማን አልሐመዛኒ የሚባለው ሰው ምን ይላል? العلم شيء بعيد المرام لا يصاد بالسهام ولا يرى في المنام። ዒልም ማለት በጣም ሩቅ የሆነ ነገር ነው። شيء بعيد المرام፣ የምትፈልገውበት ቦታ በጣም ሩቅ የሆነ ነገር ነው። لا يصاد بالسهام፣ በቀስት የምታድነው ነገር አይደለም። ولا يرى في المنام፣ በህልም ዓሊም መሆንም አይቻልም ይላል። ለዚህም አንዱ ገጣሚ ምን ይላል? لو كان نور العلم يدرك بالمنى ما كان يبقى في البرية جاهل اجهد ولا تكسل ولا تك غافلا فندامة العقبى لمن يتكاسل። ምን ይላል? لو كان نور العلم يدرك بالمنى፣ የእውቀት ብርሃን በምኞት የሚገኝ ቢሆን ኖሮ፣ በምኞት አይገኝም እንጂ በምኞት የሚገኝ ቢሆን ኖሮ፣ ما كان يبقى في البرية جاهل፣ እዚህ ሰው አንድም ሰው ጃሂል የሆነ ሰው አይገኝም ነበረ። ከዚያም በኋላ በመቀጠል ምን ይላል? اجهد ትጋ፣ ولا تكسل አትሰነፍ፣ ولا تك غافلا ዝንጉም አትሆን፣ فندامة العقبى መጨረሻ ጸጸት የሚያጋጥመ ሰው لمن يتكاسل የሚዘናጋና ወደኋላ ወይም ደግሞ ችልተኛ የሆነ ሰው ነው ይላል ማለት ነው። ይህን ይመስላል የዛሬው ፕሮግራማችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።